ምድር ላይ ብርቱ ሰልፍ ነው አይደል?
Yeah.
በጣም ብርቱ ሰልፍ። ብርሃነ መስቀል በዚህ እድሜ ውስጥ ያላለፈበት የህይወት ገጽ በራሱ አቅጣጫ አይኖረውም። ብዙ አይነት ነገር ውስጥ አልፈሃል። ከነገርከን ነገር ተነስቼ ስንመጣ በጌታ ደግሞ ስትሆን ሰልፎች መልካቸው መልከ ብዙ ይሆናል፣ ቁጥራቸው ይጨምራል። የውጊያ ዋነኛው ማዕከል ውስጥ ሄደ ስለምትቆም ሰዎች ሁሌ አንድን ሰው ወደ ጌታ ብትመጣ ሰላም ይሆንልሃል፣ ስኬት ይሆንልሃል፣ እርፍ ትላለህ፣ ደስተኛ ትሆናለህ፣ በጣም በብዙ አይነት መሳካት ውስጥ ታልፋለህ ብለው ነው ለሰዎች የሚነግሯቸው። ወደ ጦር ሜዳ እንደሚገባ ለሰውየው አይነገረውም። ተቃውሞ ውስጥ፣ በእሳት ውስጥ እንደሚያልፍ፣ በውሃ ውስጥ እንደሚያልፍ፣ በ challenge ውስጥ እንደሚያልፍ፣ በቤተሰብ መገፋት፣ መጠላት፣ በጓደኞች መተው፣ በኃይለኛ መንፈሳዊ ውጊያ ውስጥ እንደሚገባ አይሰበክም፣ አይነገረውም።
ጫፏ ብቻ ነው የምትነገር።
እ?
ጫፏ።
አዎ፣ በቃ ልክ ሲገባ በቃ አዲስ ፍጥረት ትሆናለህ። ድል በድል ነው፣ ከፍታ በከፍታ ነው፣ ሞገስ በሞገስ ነው፣ ቅባት በቅባት ነው፣ ብርሃን በብርሃን ነው፣ ጸጋ በጸጋ ነው እና ሀብት በሀብት ነው፣ ፍሬያማነት በጣም ይትረፈረፍልሃል። በቃ እነዚህ ነው የሚነገሩት እንጂ የህይወቱ ያኛው ገጽ ወዲያውኑ አንተ አሁን ከጌታ ጋር ስትሆን ተደብቆ የነበረው ሰይጣን ሁሉ ከየጓሮ ወጥቶ ይዋጋሃል። ጓደኞቹ ሁሉ መልአክ ይሉ የነበሩ እነሱ ራሳቸው ሰይጣን ሆነው አንተን ሰይጣን ያደርጉሃል የሚል ተግዳሮቶቹ ሁሉ ነገር አይወራም እና አንተ ላይ ሲደርሱ መቼስ እንደ ዘማሪነትህ መዝሙር ነው የምታረጋቸው። ሰባኪ ስብከት ያደርጋቸዋል የህይወት ገጾቹን። እንደዚሁ ደግሞ ዘማሪ ወደ መዝሙር ይቀይራቸዋል። እነዛን የህይወት ገጽ አጫውተንና ምን መዝሙር ከዛ ውስጥ እንደተወለደ እስኪ እንስማ።
ጌታ ይባረክ። ስላለፍኩባቸው የህይወት ጎዳናዎች በእኔ ህይወት ላይ ትልቁን አሻራ ያለው ያው ኢየሱስ ነው። እያንዳንዱን ቀናቶች፣ የመከራ ጊዜያቶች የሚያቀልልህ የሚያሻግርህ እግዚአብሔር ነው። ልክ ጌታን ከተቀበልኩ በኋላ አባቴ በጣም አክራሪ ኦርቶዶክስ ነው። በጣም አክራሪ። እንደነገርኩ የእኔ ስም ብርሃነ መስቀል ነው። የተወለድኩት በመስቀል ቀን ነው። ብርሃነ መስቀል የክርስትና ስሜ ነው። በዛው ሆነ ማለት ነው። አባቴም ስሙ የክርስትና ስሙ ነው፣ ወልደ መድህን ይባላል እና አክራሪ ኦርቶዶክስ ነው። አሁን በህይወት የለም። በጣም አዝናለው ጌታን ሳያገኝ በመሄዱ። ልክ ጌታን ካገኘው በኋላ 12ኛ ክፍል ተማሪ ሆኜ ነበር። አባቴ አስወጣኝ ከቤት፣ ውጣ አለኝ። የእምዬ ማርያም ጠላት ነህ፣ ከዚህ ቤት ውጣ፣ አይንን ማየት አልፈልግም አለኝ። አረ እየቀለድክ ነው እባክህ ምናምን አልኩት። እና እየቆየ ሲሄድ መዝሙሮችን ከፍት ነበር፣ በጣም እጸልይ ነበር። ቤቴ ጥቅስ በጥቅስ ነበር፣ ደጄ ጥቅስ በጥቅስ ነበር። እና በጣም ይናደድ ነበር። ይወደኝ ስለነበር ከሱ የተለየሁት ያክል ነው የመሰለው። አንዳንዴ ብዙ አመት የቆዩበት ነገር ሲሆን ታውቃለህ ምን ያህል እንደሚጸጸቱ፣ ማለት እንደ ሞትን አድርገው ሁሉ ያዩናል። ህይወት እንዳገኘንና የዘላለም ህይወት እንደተሰጠን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን እንደተሻገርን እነሱ ምንም የሚያውቁት ነገር የለም። እና አባቴ አስወጥቶኝ ነበር። ሲያስወጣኝ ምን አለኝ? አሁኑኑ አለኝ፣ በዚህ ሰዓት አለኝ፣ ከእኔ ጋር የምትኖር ከሆነ አለኝ፣ ንስሐ ገብተህ እንደገና ተጠምቀህ መኖር ትችላለህ። እንደ ልጄ ከዚህ በኋላ እዚህ ቤት መኖር ትችላለህ። ካልሆነ ግን አሁኑኑ ከዚህ ቤት ለቀህ እንድትሄድ እፈልጋለሁ። ዓይንን ማየት አልፈልግም አለኝ። ነው? አዎ። እሺ። አንድ ሻንጣ ነበረችኝ። ከዛ ደግሞ ፍራሽ ነበረችኝ። እንደዚህ አልኩት፣ እዚህ ምድር ላይ ብዙ ኃያላኖች ብዙ ደካሞችም ሞተዋል። ሞት ብርቅ አይደለም። ሁሉም ሰው ይሞታል። የተፈጠረ ፍጥረት በሙሉ እንደ ጨርቅ ይጠቀለላል። የማይሞት የለም። ሞትንም ምንም ነገር አልፈራም አልኩት። ግን ከዚህ ሰዓት በኋላ የአምላኬን ትእዛዝ መቀበል ስላለብኝ፣ ማመን ስላለብኝ፣ ማድረግ ስላለብኝ ሞትም እንኳን ቢመጣ ዝግጁ ነኝ አልኩት።
ለሞት ተዘጋጅቻለሁ አልኩት እና አንተ የምትለውን አልሰማም። ኢየሱስ ይወድሃል። ኢየሱስ ብቻውን ጌታ ነው። ሌላ ምንም ሳይጨመር ብቻውን ነው የሚያድነው። ሌላ ምንም ተቀጽላ ሳይኖረው እኔ ማምነው ይህንን ነው። አምኜም መሞት የምፈልገው ይህንን ጌታ እየተከተልኩ ነው። ስለዚህ መንገዳችን ይለያል ከዚህ ሰዓት ጀምሮ አልኩት። ሻንጣዬን ያዝኩ፣ ፍራሼን ያዝኩ፣ ከቤት ወጣሁ። ገና የ12ኛ ክፍል ተማሪ ነኝ፣ ግን መንፈስ ቅዱስ ይመራኝ ነበረ። ልክ ከዛ ለመሞት ወስኜ ሻንጣዬን ፍራሼን ይዤ ስወጣ መንፈስ ቅዱስ ይመራኝ ነበር፣ ይታወቀኝ ነበር የእግዚአብሔር ሕልውና ከኔ ጋር እንዳለ። ልክ እንደ ሰው በዚህ ጋር ሂድ ይለኝ ነበር፣ በዚህ ጋር ሂድ፣ በዚህ ጋር ሂድ ይለኝ ነበር መንፈስ ቅዱስ። እና ያንን ድምፅ እየተከተልኩ ሄድኩ። እየተከተልኩ እየተከተልኩ ሲሄድ አንድ አዳነች የምትባል እኛ church ፕሮግራም የምትመራ የምታገለግል በጣም የተወደደች ሴት አለች። ብርሃን አለችኝ ከሩቅ አይታ። ወዴት ነው የምትሄደው አለችኝ። አላቅም፣ እኔ ራሴ አላቅም አልኳት። ወዴት እንደምሄድ እኔ ራሴ አላቅም አልኳት። ምን ፈልገ ነው፣ ምን ፈልገ ነው እንደዚህ ሻንጣ? አባቴ ከቤት አስወጥቶኝ ነው አልኳት። ምን አድርጋ አለችኝ። አይ እኔ የኔን አምላክ ካልተከተልክ ውጣ ብሎኛል አልኳት። ነው? አዎ እሺ። ስለዚህ አሁን ምንድን ነው የምትፈልገው? የሚከራይ ቤት ካለ አገናኝ። ይኸው የመጣህበት ቦታ perfect ነው። ይኸው መንፈስ ቅዱስ አይሳሳትም። ይኸው የሚከራይ ቤት የሚል ቤት ነው መንፈስ ቅዱስ ለካ ሂድ እያለ የወሰደኝ። እና ሰዎቹ ክርስቲያኖች ነበሩ። እኛ church መጥተው ጌታን አብረው የሚያመልኩ ክርስቲያኖች ነበሩ። በጣም የተባረኩ አከራዮች ናቸው። እንዳዩኝ እንዴ አንተ እኛ ጋር ልትገባ በጣም በደስታ አሉኝ። ከዛ ሻንጣዬን አስቀምጬ ከዛ ላገለግል የሆነ አንድ ቦታ አገልግሎት ነበረኝ፣ ህይወት ብርሃን church ላገለግል ሻንጣዬን እሷ ጋር አስቀምጬ፣ ድሩ ሳንቲም የለኝም፣ እሷ ጋር አስቀምጬ ይህንን ቤት እኔ እከራያለሁ በእምነት ብያት ሄድኩኝ ማለት ነው። እና እሷ ጋር ሻንጣ የተቀመጠ ፍራሽ የተቀመጠ ነው የወጣው። አገለገልኩ፣ ጨረስኩ። ከዛ ያቺ ቤተክርስቲያን የሰጠችኝ 200 ብር ፖስታ ነው። ቤቱ የሚከራየው ደግሞ 600 ብር ነው። እና check ም ሁሉ አላረኩትም። በጣም ከምነግርህ በላይ በእግዚአብሔር ሕልውና ውስጥ ነበርኩ። እነዚያን ነገሮችን ለማሰብ ማታ ቤት ኪራይ መክፈል አለብኝ፣ ብር ያስፈልገኛል፣ ረስቼዋለሁ። ልክ እስራቸውን ጳውሎስና ሲላስ እንደረሱት ረስቼዋለሁ ሁላ። ልክ እግዚአብሔር ግን ሰዓቱ ሲደርስ የሚያስፈልግህን ነገር ያውቃል፣ ያደርጋል ደግሞ። እና ልክ እንደዛ አገልግዬ ወጣሁ። ስወጣ አንድ አብርሽ የሚባል ፕሮግራም መሪ ደወለልኝ። ደወለልኝና እንደዚህ አለኝ፣ አንድ ሴት አለኝ፣ ከውጭ ሀገር የመጣች ሴት ናት፣ ካልጸለይክልኝ ብላለች፣ እባክህ ጸልይላት አለኝ ደውሎ። እኔ ቤት ለቤት አገልጋይ አይደለሁም፣ ሰው ቤት ገብቼ አልጸልይም ብዬው ትቼው ሄድኩኝ፣ እንዳትደውልልኝ ብዬው። ሁለተኛ ጊዜ ደወለልኝ። ሲደውል እኔ ቤት ለቤት አገልጋይ አይደለሁም እና የሰው ቤት ሄጄ አላገለግልም አልኩት። ሶስተኛ ጊዜ ሲደውልልኝ መንፈስ ቅዱስ እንደዚህ አለኝ። መንፈስ ቅዱስ የሚናገር አምላክ ነው፣ ከሰማ ነው። እኔ ነኝ ሂድ አለኝ። ሰው ቤት እንዴት አንተን ያልከኝ? አዎ። በደንብ assure አረኩኝ፣ አረጋገጥኩኝ። ወደኋላ ተመልሼ ሄድኩኝ እና ያቺ ሴት ካልጸለይክልኝ፣ እሱ ካልጸለይልኝ ነገር አይፈታም ብላለች እና ይጸልይልኝ እባክህ ብለዋለች። ለዚህ ለአብርሽ። አብርሽ እንግዲህ የሚከታተል ከሆነ በደንብ ታሪኩን ያውቃል። በደንብ ያው ምስክር ነው። ከዛ በኋላ ቤት ሄድኩኝ እነሱ ጋር ጸልይ ተባልኩኝ። ከዛ በኋላ እቺ ሴት ማንም ሰው የማያውቀው ጥያቄ ነበራት፣ እንቆቅልሽ ነበራት። ማንም ሰው እና ያልሄደችበት ቦታ የለም። አገር አዋሳ ላይ የነበሩ ቸርቾች በሙሉ ሄዳለች፣ ግን መልስ አላገኘችም ነበር። እና እግዚአብሔር ተናገራት፣ አሁን ካለሽበት ቦታ ለመሄድ የእግዚአብሔርን ፍቃድ እየጠየቅሽ እንደሆነ እግዚአብሔር እየተናገረኝ ነው። ትንሽ ገጭ ገጭ አለው፣ ኮረኮንች አለው፣ ግን እግዚአብሔር እጅሽን ይዤ አሻግርሻለሁ ይልሻል። የእኔ ፈቃድ አለበት እና ከፊትሽ እኔ ወጥቻለሁ ሂጂ ነው ያላት እግዚአብሔር። እና ከውጭ ሀገር ድረስ የመጣችው ከአንድ ሀገር ወደ አንድ ሀገር shift ለማድረግ የእግዚአብሔርን ሀሳብ ለመጠየቅ ነው። ቤተሰቦቿ ማንም የሚያውቅ የለም። እና ያቺ ሴት በጣም እያለቀሰች ወደቀች ማለት ነው። እና ከዛ በኋላ ለእሷ ብቻ ነው የጸለይኩት። እኔ ነብይም አልነበርኩም በዛን ሰዓት። Church ማገለግለው በዝማሬ ብቻ ነው ማገለግለው፣ ግን መንፈስ ቅዱስን በደንብ እሰማለሁ። ከዛ ጸልዬ ወጣሁ። ስወጣ በጣም በሚያስገርም ሁኔታ ኮቴ ውስጥ ኮቴን አንዴ ሊያዝልህ ብላኝ ከአብርሽ ጋር 20,000 ብር ከታ ነበር በኮቴ ውስጥ ማለት ነው። እና እግዚአብሔር ታማኝ አምላክ ነው። የዛኑ ቀን የወጣው ቀን እግዚአብሔር ይህንን ቸርነት አደረገልኝ። እዛ ወጣሁኝ። ያንን ቤት የ3 ወር ምናምን ከፈልኩኝ። ቤት ውስጥ አንዳንድ መገዛት ያለበት ነገር እነሱን ገዛሁኝ።
ጎጆ ወጣው በለኝ።
እግዚአብሔር ታማኝ አምላክ ነው። ራሳችንን ለሱ መስዋዕት ካቀረብን፣ እስከ ሞት ከታመን ነው፣ ለመከተል ከወሰንን እግዚአብሔር እውነት በጣም ታማኝ አምላክ ነው። ከዛ በኋላም ከወጣው በኋላ አንድ ይርጋለም የምትባል አንድ ደግሞ እናት አለች። ሰምተህ ከሆነ ስለሷ ሳልናገር ማለፍ አልፈልግም። በህይወቴ ውስጥ በጣም እግዚአብሔር ከሰጠኝ ሰዎች መካከል እሷ በጣም የምትገርም እናት ነች። እቺ አዳነች የምትባል ሴት አንድ ሸጊቱ የምትባል አንድ ጓደኛ አለቻት እና እቺ ሸጊቱ የምትባል ጓደኛዋ እዚች ይርጋለም ቤት፣ ይርጋለም ኮንስትራክሽን ቤት ተቀጥራ ትሰራለች እና ለእሷ ትነግራታለች ብርሃን ከቤት ወጥቷል ብላ። ጌታን ለምን ተቀበልክ ብሎ አንተ የእምዬ ማርያም ጠላት ነህ ብሎ አስወጥቶታል። ስለዚህ ወጥቷል አሁን ብላ ትነግራታለች። በፍጹም እኔ እያለሁ እሱ ጎዳና ላይ አይወጣም ትልና ማሚ ትደውላለች ማለት ነው። ስልኬን ከአዱ ወስዳ ማለት ነው። እና በቃ እንደዛ ቀን እኔ በቃ የእግዚአብሔርን እጅ፣ የእግዚአብሔርን ፊት፣ የእግዚአብሔርን ክብር አይቼ አላቅም። ደወለችልኝ። ቤት ምን ላርግልህ አለች። ቤት ውስጥ ያለውን ነገር በሙሉ ገዛችልኝ፣ የሚያስፈልገኝን ነገር በሙሉ። እና እግዚአብሔር በጣም የእግዚአብሔርን ክብር፣ የእግዚአብሔርን እጅ፣ የእግዚአብሔርን ኃይል በደንብ በአይኔ አይቻለሁ። ያቺ ሴትም መጣች በህይወቴ ላይ በጣም ከዚህ በኋላ እንደውም አለች ደሞዝህን ምሰጥህ እኔ ነኝ፣ የሚቸግርህ ነገር አይኖርም አለች። ከዚህ በኋላ እኔ ከዚች ከልጄ ለይቼ አንተን አላይም አለች። እና እግዚአብሔር ቸርነት አደረገልኝ። እንደሱ ትምህርቴን እስክጨርስ እግዚአብሔርን አገልግያለሁ። ጌታ በምድረ በዳ ትልቅ ቸርነትን አድርጎልኛል።
ምን መዝሙር ወጣው?
እነዛ time ኦች በጣም የጭንቅ ናቸው። እግዚአብሔር መልካም ነህ የምትልባቸው ላይሆኑ ይችላሉ እና እኔ ደግሞ መልካም ብቻ ነህ የሚል መዝሙር ሰርቻለሁ በዛ ሰዓት ማለት ነው። ለእኛ ለክፉ የሚመስሉን ነገሮች ሁሉ እግዚአብሔር ለመልካም ነው የሚያደርጋቸው እና እግዚአብሔር መልካም ብቻ ነህ የሚል መዝሙር ሰርቻለሁ። ተለቋል። ከተወሰኑ አመታቶች በፊት ተለቋል።
አልበም ሰርታል ማለት ነው ከዛ በፊት ወይንስ single መዝሙሮች ነው እየሰራ?
ያ የ12ኛ ክፍል ተማሪ ሆኜ አልበም ሰርቻለሁ።
አልበም ሰርተሃል? ምን የሚል?
ምርኮ ይመለሳል።
ምርኮ ይመለሳል። Wow! በስንት ዓመተ ምህረት ማለት ነው?
2004፣ 2006።
Wow! በጣም የሚገርም ነው። Okay፣ እስቲ ያንን መዝሙር እንግዲያው ዘምርልን። አንዳንድ ጊዜ ገብተዋል በህይወት ውስጥ ልክ ቅድም እንዳልከው ሁኔታዎች የሚወልዱልን ነገር አለ። አንዴ አንድ መዝሙር ዘምሬ ነበር እኔ፣ ችግሬ ታምር ወለደልኝ የሚል እና ችግሬ ታምር ወለደልኝ ነው የሚለው። እና አንዳንዴ ለአንተ የሚታየ ነገር ሌላው ሰው አይታየውም። ለአንተ የሚገባህ ነገር ሌላው ሰው አይገባውም። እና እስቲ ከዛ ውስጥ የተወለደውን መዝሙር እንስማው።
በደስታ በደስታ። ለሰው ባላፊነት መልካም ነህ ጌታ መልካም ነህ፣ በሰው አእምሮ አትለካም። መልካም መልካም ነህ፣ መልካም መልካም ነህ፣ መልካም መልካም ነህ የኔ አባት፣ መልካም ብቻ ነህ። እግዚአብሔር መልካም ነህ፣ እግዚአብሔር መልካም ነህ፣ በኔ አይምሮ አትለካም። ጌታ መልካም ነህ፣ ጌታ መልካም፣ በሰው አይምሮ አትለካም።
አልበም እየሰራ ነው?
Yeah.
እንዴት ነው? መዳረሻው ላይ ነው?
መዝሙሮች የምታዘጋጅበት time በራሱ አልበም ይፈልጋል። መዝሙሮችን፣ ግጥሞችን፣ ዜማዎችን በጣም የምታይበት፣ ከዛ የምጸልይበት፣ እግዚአብሔርን ጊዜ ደግሞ የምጠብቅበት። አሁን የተወሰኑትን አንድ አምስት የሚሆኑ መዝሙሮችን፣ አራት የሚሆኑ መዝሙሮችን ስቱዲዮ ሰጥቻለሁ። የተለያዩ ሙዚቀኞች ጋር ሰጥቻለሁ። ታውቃለህ በዚህ ሰዓት መዝሙር መስራት ከባድ እንደሆነ።
በጣም።
እጅግ በጣም ከባድ ቢሆንም እግዚአብሔር ይችላል። ሁል ጊዜ መልእክት የሰጠው አምላክ መልእክቱ የሚደርስበትን ቦታ ማድረስ የእሱ ስራ ነው። እኛ ከተቀበልን የተቀበልነውን መልእክት የሚያደርሰው መንፈስ ቅዱስ ነው እና እግዚአብሔር እንደሚያዘጋጅ አምናለሁ። ግን ደግሞ የተወሰኑትን መዝሙሮች ሰጥቻለሁ፣ እየተሰሩ ነው። በመሀል በመሀል አንዳንድ single ኦችን ዩቲዩብ ላይም የሚለቀቁ ይሆናል። በዚህ አጋጣሚ ዩቲዩቤን subscribe እንድታደርጉ፣ አዲሱ መዝሙሬንም ያያችሁ፣ ማለት በጣም ያዘንኩት ነገር ምንድን ነው? ሰዎች በጣም ለምሳሌ 500 ሺህ view ሊኖረው ይችላል ዩቲዩቡ። 500 ሺህ ሰው አይቶት ከ500 ሺህ 5,000 እንኳን subscribe አያደርግም። እና ኢትዮጵያውያን እባካችሁ ደግ ሁኑ፣ subscribe አድርጉ። ማለት አገልግሎትን መደገፍ ነው። Subscribe ማድረግ ማለት አገልግሎትን መደገፍ subscribe ከማድረግ ይጀምራል ብዬ አምናለሁ እና ለእኛ ትልቅ አገልግሎታችንን እንደ መደገፍ ነው የምንቆጥረው እና subscribe አድርጉ።
Thank you ም ማለትም just አንድ button እኮ ነው። Subscribe አድርገህ ከዛ የደወል ምልክት።
Even ይህንን መልእክት የምትከታተሉ፣ የፓስተርን አገልግሎት በጣም የተከታተላችሁ፣ የተባረካችሁ፣ በእሱ አገልግሎት በጣም የተጠቀማችሁ፣ መዝሙሮቹን እየሰማችሁ በጣም የተፈወሳችሁ ሰዎች ለምን subscribe እንደማታደርጉ እኔ በጣም ግራ ነው የሚገባኝ። ምን ችግር አለው? አያስከፍልም።
ምንም።
Subscribe ማድረግ፣ share ማድረግ አያስከፍልም። እና በዚህ አጋጣሚ መዝሙራችንንም እንደዚሁም ደግሞ ዩቲዩባችንን subscribe እንድታደርጉ አበረታታችኋለሁ። አያስከፍልም።
የሚገርመው thank you so much። ባለፈው ሳምንት ላይ celebrate አድርገን ነበር የቻናላችንን የ influence level ከፍ ማለትን አስመልክቶ። ወደ 126 ሺህ አካባቢ subscribers አሉት። 126 ሺህ በጣም ትልቅ ነው። እና YouTube company congratulation የሚል award ልኮልን ነበር እና በዛ አስመልክተን check ሳረግ analysis ኡን በጥቂት ሳምንታቶች ውስጥ የታየው ወደ 15 ሚሊዮን ሰው visit አድርጎታል። 15 ሚሊዮን ምናምን በላይ ሰው ነው ቻናሉን check ያደረገው። እንግዲህ እኛ 126 ሺው ነው የምናየው፣ ግን ያን ቻናል ግን 15 ሚሊዮን ሰው በተወሰነ ቀናቶች ውስጥ ጎብኝቶታል። ከ15 ሚሊዮን ህዝብ 1 ሚሊዮን
500 ሺህ እንኳን ቢያደርግ።
1 ሚሊዮን እንኳን አየው፣ 500 ሺህ ሰው እንኳን subscribe አላረገው። አየው፣ በጣም ያለውን ነገር ተመልከተው እና አሁን 1 ሚሊየን እንዲሞላ challenge አሁን ጀምረናል። 1 ሚሊየን ለማምጣት በጣም ቀላል ነው። 1 ሚሊየን በጣም ብዙ ህዝብ ነው የሚጎበኘው፣ በጣም ብዙ ህዝብ ነው የሚባረክበት። ግን ራሱ ሲነግረን እዛ ላይ ያዩትንና ያላዩትን ሰዎች ይነግረናል። የዩቲዩብ ቻናል 64% ኡ subscribe ሳያደርግ ነው የሚያየው። 64%
በጣም አስደናቂ ነው እኮ።
ይላል። አሁን last week ያየሁት ማለት ነው። 64% subscribe ሳያደርግ አይቶ ነው የሚወጣው። Wow ምናምን ብሎ በጣም ደስ ካለው wow የሚል ይጽፋል። አለበለዚያ ኤጭ ብሎ ተሳድቦ ይወጣል። 64% ኡ ግን አያደርጋትም። ምንም ነገር አያስከፍለውም። የ influence ኡ መጠን ግን ከፍ ይል ነበር። እና አሁንም የወንድሜን ቻናል እንደዚሁ subscribe አድርጉት፣ ተባረኩበት። አብረን ብንሆን ብዙ ነገር በጣም ብዙ እንሰራለን።
የአልበምም የመስራት ሀሳቡ ስላለኝ አሁን ላይ ደግሞ መዝሙሮች የሚለቀቁት ዩቲዩብ ላይ አይደል? አሁን ያው የሲዲው ዘመን አልፏል፣ የቴፑ ዘመን እንዳለፈው አሁን ደግሞ ዩቲዩብ ላይ፣ iTunes ላይ፣ የተለያዩ ሚዲያዎች ላይ ነው የምትለቀው እና ዩቲዩብን በደንብ follow ብታረጉ፣ subscribe ብታረጉ ደስ ይለኛል። ወዳችኋለሁ።
That's great። መጨረሻ ላይ እንደው ልመሳት ማጠቃለያችን ነው። ያው እንደ ቀመስ ሳታደርገን አታልፍም አንድ መዝሙር። በዚህ አጋጣሚ የ social media ለአገልግሎት በጣም ትልቅ መድረክ ነው። ሁሉ ነገር ወደ ዩቲዩብ፣ ሁሉ ነገር ወደ ቲክቶክ፣ ሁሉ ነገር ወደ ፌስቡክ social media platform ኦች ናቸው አሁን በጣም ለሁሉም ማህበረሰብ ክፍት የሆኑት እና ጎጂና ጠቀሜታቸው ጎኖች መቼስ በደንብ ታውቀዋለህ። አብዛኛው ሰው ደግሞ በእነሱ ተወርሷል እና ይሄ electronics addiction ውስጥ ገብቷል እና ክርስቲያኑ እዛ ላይ ነው የሚሰዳደበው፣ እዛ ላይ ነው አተኩሮ የሚውለውም የሚያድረውም ማለት ይቻላል። እና ስለ እነዚህ ነገሮች ያለህን ምልከታና እንደው ከመዝሙሩ አንድ ነገር አቅምሰህን በዚሁ ብናጠቃልል በጣም ጥሩ ነው ብዬ እላለሁ።
በጣም ደስ ይለኛል። በጣም ደስ ይለኛል። ምንድነው የምታዘበው? Social media ን by the way ለመልካም ነገር ከተጠቀምንበት already ሰው እንግዲህ መዳን እንግዲህ በመስማት አይደል የሚጀምረው? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው አይደል የሚለው? ሰው ወንጌል ይሰማል በ social media እና ለወንጌል ቀሊል የሆነ መንገድ ነው፣ አመቺ የሆነ መንገድ ነው። ሰው ይሰማል። ከሰማ ነው የሚያብሰለስለው። ያው በመዳን እውቀት ነው ህዝቡን ነፃ አወጣቸው የሚለው እና ብዙዎች የሚጠቀሙበት social media ውን ለክፋት፣ ለስድብ፣ ለፍርድ ነው የሚጠቀሙበት social media ውን። አንዱ አንዱን መምታት፣ አንዱ አንዱን መምታት፣ መሰዳደቢያ ያደረጉት። ከዛ አንጻር በጣም አዝናለሁ። እንደውም አንዳንድ ጊዜ ቲክቶክ የሚባል ነገር አያስፈልግም ባይ ነኝ እኔ። By the way ቢዘጋ ምንም የሚቀንሰውም የሚጨምረውም ነገር የለም። ምክንያቱም ካልከኝ ከጥቅሙ ይልቅ ጉዳቱ ያመዝናል። ማለት ቲክቶክ viral የሚያደርገው ክፋትን ነው። ይሄ ተቃራኒ ሀሳቦችን፣ አንተ ተቃራኒ ከሆንክ፣ ለምሳሌ ወንድ ነህ ሴት ነኝ ካልክ በቃ አንተን ፊት ነው የሚያደርግህ። ለምሳሌ ካልክም ፊት ለፊት ነው የሚያደርግህ። የሆነ ብቻ odd ባህሪ ካለ ፊት ያደርግሃል social media ው። እና በዚህ አጋጣሚ በጣም ለሚሰዳደቡ፣ ፍርድ ለሚያወጡ፣ መጽሐፍ ቅዱስ እንደዛ አይልም። ለደከመው ጸልይለት ነው የሚለውና እኛ በፈረድንበት ፍርድ ደግሞ መያዛችን የማይቀር ነገር ነው። መጽሐፍ ቅዱስ ላይ ሮሜ ምዕራፍ 2 ላይ ያለውን ክፍል ባነብ ደስ ይለኛል። እንደ መልእክት ይህንን social media ላይ የሚከታተሉ ሰዎች ሁሉ ቢመለከቱት ደስ ይለኛል። ለእናንተ ይሄ መልእክት ይሁናችሁ። ይሄ ቃል እንደ doctrine፣ እንደ ዶግማም፣ እንደ ቀኖናም ብትጠቀሙት ደስ ይለኛል። ምክንያቱም የእግዚአብሔር ቃል ያልመከረውና ያልገሰጸው ወይም ደግሞ ያልመለሰው ሰው በምንም ነገር ሊመለስ አይችልም ብዬ ስለማምን ነው። ሮሜ ምዕራፍ 2 ቁጥር 1 ላይ ለምትሰዳደቡ ሰዎች፣ በወንድማችሁ መውደቅ በጣም ደስታ ለሚሰማችሁ ሰዎች ይህንን መጽሐፍ ቅዱስ ክፍል አነብላችኋለሁ። እንደ መልእክት እንድሰሙኝ ይፈልጋሉ። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና አንተው ፈራጁ ደግሞ እነዚያን ታደርጋለህና ይላል። አንተ ፈራጁ ሆይ የምታመካኘው ምክንያት የለህም ማለት ሰዎች ላይ ለመፍረድ እኔ የተሻልኩ ለጌታ ኖሬያለሁ፣ የተሻለ ዋጋ ከፍያለሁ፣ የተሻለ ብዙ ጎዳናዎችን አሳልፌያለሁና ብለው ነው ሰዎች ላይ የሚፈርዱት። እና እነሱ ምክንያቶች የሉህም፣ ምክንያቶች በእኔ ዘንድ ተቀባይነት የላቸውም ይላል። ምክንያቱም ይሄ ፍርድ የሚለውን ሀሳብ Judgment የሚለውን ሀሳብ እግዚአብሔር ጋር ብቻ የተቀመጠ ሀሳብ ነው። ማንም ሰው ላይ መፍረድ አይችልም። ይሄ ስልጣን የተሰጠው አምላክ አለ እና የአምላክን ቦታ ካልወሰድን ካልያዝን የምትሉ ሰዎች ተው፣ እግዚአብሔር ይላችኋል ዛሬ በዚህ ቃል። ነገር ግን ራስን ትኮንናለህ፣ አንተው ፈራጁ ደግሞ እነዚያን ታደርጋለህ ይላል። ፈርዳችሁ ነገ ስታደርጉ ትገኛላችሁ እንደ እግዚአብሔር ቃል ካልሆናችሁና ቃሉ በራሱ ስለሚፈትናችሁ። ቁጥር 2 ላይ በጣም የሚገርም ክፍል አለ፣ ደስ የሚል ክፍል። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። ማለት የእግዚአብሔር ፍርድ እውነተኛ ነው፣ አያዳላም፣ ለትልቁም ለትንሹ። ምዕራፍ 3 ቁጥር 3 ላይ እንደዚህ ይላል፣ አንተም እንደነዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ ይላል። አይታል ሰውን እንደዚህ እንዳታደርግ እንደዚህ እንዳታደርግ ይሉና መልሰው ደግሞ እነሱ ሲያደርጉት ይገኛሉ። እንደዚህ የምታደርጉ ሆይ ይልና አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን ይላል። ሁላችንም በእግዚአብሔር ፍርድ ወንበር ላይ ነው ያለነው። ፍርዱን መዝኖም የሚሰጠው እግዚአብሔር ነው እንጂ ሰው አይደለም። አሁን ቁጭ ብላችሁ የእግዚአብሔር ፍርድንን መዶሻንን ሰዎችን እናቃናለን ብላችሁ የምትሉ ሰዎች የባሰ ለወንጌል እንቅፋትና ለወንጌል በጣም መርዝ እየሆናችሁ እንደሆነ ነው የምነግራችሁ። እና የእግዚአብሔርን ለእግዚአብሔር ስጡ። ፍርድ የሚባለውን ነገር እግዚአብሔር ብቻ የተሰጠው አምላክ ስለሆነ ለሰው ይህንን ነገር እግዚአብሔር አልሰጠም። እግዚአብሔር ሉዓላዊ አምላክ ነው። ለሰዎች የማይሰጠው ነገር አለ። እና በጣም የሚገርመኝን ዋናውን ሀሳቤን ይህንን ክፍል ልናገር። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱን የመቻሉን የትዕግስቱንም ባለጠግነት ትንቃለህ። ይህንን በማድረግ የእግዚአብሔርን ምሕረት ነው የምትንቀው፣ የእግዚአብሔርን ቸርነት ነው የምታቀለው። ለአንተ የገነነውን ለአንተ የበዛውን ምሕረት ታቃልላለህ ይላል። እና እግዚአብሔር ለእናንተ የበዛውን ምሕረት፣ ለእናንተ በጓዳ ስታደርጉት የነበረውን ኃጢአት ብዙ ድካማችሁን የሸፈነላችሁን አምላክ ምሕረቱን አታቃልሉት። እና ለእናንተ በበዛው ምሕረት ልክ ለሰዎች ምሕረት አድርጉ። የወደቀውን አንሱ፣ የሳተውን መልሱ። በየዋህት መንፈስ ሰዎችን ለማቅናት ሞክሩ። እባካችሁ በ social media ላይ የጌታን ስም አታስነቅፉ። በጣም የጌታ ስም በ social media በጣም የሚያስነቅፉ ሰዎች በዝተዋል። በቃ እንደው ጓዳ ያሉ የሚመስላቸው ሰዎች፣ ሳሎን ያሉ የሚመስላቸው ሰዎች አሉ። ምንም የማይጠነቀቁ በቃ እንደፈለጉ የሚያወሩ እንደፈለጉ የሚሆኑ። እና እባካችሁ እናንተን አይተው ጌታን የማይቀበሉ ሰዎች አሉ። በእናንተ ምክንያት ወደኛ ለመምጣት በጣም ጭንቅ የሚሆንባቸው ሰዎች አሉና social media ለመልካም ነገር ብትጠቀሙበት ብዬ መልእክት ማስተላለፍ ፈልጋለሁ።
እስቲ በጣም በቆይታችን ብዙ ነገሮችን እንግዲህ ቀስመናል ብዬ አምናለሁ። ብዙ ነገሮችን አካፍሎናል ወንድማችን፣ በብዙ ባርኮናል። እግዚአብሔር አምላክ አብዝቶ ይባርክ እና በመላው የስቱዲዮ ባለሙያዎችና እንዲሁም ደግሞ በመካከላችን ባሉ ታዳሚዎች በአድማጭ ተመልካች ኢትዮጵያውያን ኤርትራውያን ስም ጸጋ ይብዛልህ ብዬ እኔ ከወዲሁ ስሰናበትህ አንድ ነገር ከመዝሙርህ ቅምሻ ሰጠን እንሰናበታለን ማለት ነው።
የበግ ደም አይደለም ወይም የዋኖስ፣ ላይ ላዩን አካሌን ብቻ የሚቀድስ የኢየሱስ ደም ፍጹም እንከን አልባ ለዘላለም አንዴ አጥቦኝ ቤቱ አስገባ፣ አጥቦኝ ቤቱ አስገባ። ሩቅ ነበርኩኝ አቀረበኝ፣ ሙት ነበርኩኝ ሕይወት ሰጠኝ። በመስቀል ላይ ባየው ፍዳን ከፈለልኝ የኔ ዕዳ። ሩቅ ነበርኩኝ አቀረበኝ፣ ሙት ነበርኩኝ ሕይወት ሰጠኝ። በመስቀል ላይ ባየው ፍዳን ከፈለልኝ የኔ ዕዳ። ነፃ ነፃ ነኝ፣ ነፃ ነኝ፣ ነፃ ነፃ ነኝ፣ ኩነኔ ያለብኝ ነፃ ነፃ ለልኝ በቃ ነፃ ነፃ ነኝ፣ ረገፈ ሸክሜ፣ ነፃ ነፃ ነኝ፣ መመለስም ቀረ፣ ነፃ ነፃ ነኝ፣ ከሩቅ ተሳልሜ፣ ነፃ ነፃ ነኝ፣ ነፃ ነኝ፣ ነፃ ነፃ ነኝ፣ ኩነኔ ያለብኝ፣ ነፃ ነፃ ነኝ፣ ቀለለልኝ በቃ ነፃ ነፃ ነኝ፣ ረገፈ ሸክሜ፣ ነፃ ነፃ ነኝ፣ መመለስም ቀረ፣ ነፃ ነፃ ነኝ፣ ከሩቅ ተሳልሜ። የበግ ደም አይደለም ወይም የዋኖስ፣ ላይ ላዩን አካሌን ብቻ ሚቀድስ፣ የኢየሱስ የደም ፍጹም እንከን አልባ ለዘላለም አንዴ አጥቦኝ ቤቱ አስገባ፣ አጥቦኝ ቤቱ አስገባ። ተራራ ሳልወጣ ሳልወርድ ቁልቁለት የኃጢአት መስዋዕት ሳላቀርብለት እንዲሁ በጸጋ ጸድቀሃል ሲለኝ መቅደሱ ለመግባት ድፍረት ሆነልኝ፣ መንገድ ሆነልኝ። ነፃ ነፃ ነኝ፣ ነፃ ነኝ፣ ነፃ ነፃ ነኝ፣ ኩነኔ አለብኝ፣ ነፃ ነፃ ነኝ፣ ቀለለልኝ በቃ ነፃ ነፃ ነኝ፣ ረገፈ ሸክሜ፣ ነፃ ነፃ ነኝ፣ መመለስም ቀረ፣ ነፃ ነፃ ነኝ፣ ከሩቅ ተሳልሜ።
ሰላም ቅዱሳን፣ የተወደዳችሁ የ TIC family፣ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ የሰጠንን ትልቅ ራዕይ ወደ መፈጸም የምናመጣበት ተቋማዊ ቁመና ልናስይዘውና በትልቅ መሰረት ላይ ልንገነባው ስራ ጀምረን የ TIC ፕሮጀክትን በዘርፈ ብዙ ፕላኖች፣ እቅድና ራዕዮች ወደ መፈጸም እንዲሄድ ስራ ጀምረናል። በዚህ ውስጥ ልታግዙ ለምትፈልጉ፣ አብራችሁ ልትቆሙ ለምትፈልጉ፣ መልካምን ልብ፣ መልካም የሆነ ምኞት ለትውልዳችሁ ያላችሁና በአገልግሎታችን የምትወዱን፣ የምታከብሩን፣ እጅግ በብዙ ደግሞ የተጠቀማችሁ ቅዱሳን እጅግ በጣም ቀላል የሆነ ስጦታዎችን በመስጠት አብራችሁን ከኛ ጋር መሆን የምትችሉበት የቴሌብር system፣ የ fundraising system create ተደርጓል። ያ የ fundraising system በቴሌብር ውስጥ ሰዎች ከ3 ብር ጀምረው በ5 ብር፣ 10 ብር፣ 100 ብር በመለገስ እስከ 2000 ብር ድረስ በሚደርስ ልግስና፣ ወርሃዊ ልግስና በመለገስ አብረው የእግዚአብሔርን መንግስት ስራ መስራት እንዲችሉ በጣም የተመቻቸ platform ነው። ስለዚህ ይሄ የቴሌብር የ fundraising system በቀጥታ ቴሌብራችሁን ስትከፍቱት መጨረሻ ላይ የምታገኙት፣ scroll አድርጋችሁ ወደ ላይ ስታነሱት መጨረሻ ላይ የምታገኙት ተጨማሪ ወይም more የሚል ታገኛላችሁ። ያንን ስትጫኑት ደግሞ እና ወደ ላይ scroll ስታደርጉት የምታገኙት በእንግሊዝኛ fundraising፣ በአማርኛ ደግሞ በጎ አድራጎት የሚል ታገኛላችሁ። ያንን ስትጫኑት ብዙ የበጎ አድራጎት ስራ የሚሰሩ እንደኛ ለአረጋውያን፣ ለተለያየ አይነት ህፃናት ማሳደጊያ፣ ለተለያየ አይነት የ fundraising system ይሄንን platform የሚጠቀሙ ተቋማቶችን ዝርዝር ታገኛላችሁ። ከዛ መሃል ተሐድሶ International Church ወይም በአማርኛ ተሐድሶ ዓለም አቀፍ ቤተክርስቲያን የሚለውን ታገኛላችሁ። እሱን ተጭናችሁ ከ3 ብር ጀምሮ እስከ 2000 ብር ድረስ subscribe በማድረግ የቀን፣ የሳምንት፣ የወር ልግስና በማድረግ አብራችሁን ወይም በአንድ ጊዜ ደግሞ የሚል ከላይ በኩል አለና በአንድ ጊዜ ደግሞ የደስታችሁን ስጦታ ልግስና በማድረግ ቢያንስ አንዲት ኩንታል የምትሆን ሲሚንቶ፣ አሸዋ ወይም ብሎኬት መስራት የምንችልበት፣ መግዛት የምንችልበትን ልግስና በማድረግ አብራችሁን ይህን ታላቅ ተቋም እንገንባ። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ሻሎም።